የዴንማርኩ ክርስቲያን ኤሪክሰን ከረጅም ጊዜ በኋላ ግብ አስቆጥሯል፣ መሰለፍም ችሏል። ክርስቲያን ኤሪክሰን ትናንት ምንም እንኳ ዴንማርክም ግን ግብ አስቆጥሯል። ቬስተርጋርድ ነው ሌላውን ቀሪ ግብ ለዴንማርክ ማስቆጠር የቻለው። አሸናፊዋ ኔዘርላንድ በስቴቨን ቤርጉን እንደዚሁም ናታን አኬ፣ ሜምፊስ ዴፓይ እንደዚሁም መጨረሻ ላይም እንደዚሁ ሁለት ግብ ነው ያስቆጠረው። በእነዚህ ሶስት ተጫዋቾች ታግዛ እንግዲህ ኔዘርላንድ ዴንማርክን 4-1 በአማኑ 4-2 በሆነ ውጤት አሸንፋለች። ቤርግን በጨዋታ ላይ ሁለት ግቦች አስቆጥሯል። ሜምፊስ ዴፓይ በፍጹም ቅጣት ምት ነው ግብ ማስቆጠር የቻለው። የክርስቲያን ኤሪክሰን ግብ ማስቆጠር ግን እውነቱን ለመናገር እግር ኳስን ለሚወድ ሁሉ ከዚያ ሁሉ መከራ ወጥቶ ይህ ተጫዋች እዚህ ደረጃ ላይ በመድረሱ የብሬንፎርዱ ተጫዋች ሁሉንም የሚያስደስት ነገር ነው ብሎ መውሰድ ይቻላል። ጀርመንና እስራኤል ተገናኝተው ነበር። ጀርመን እስራኤልን 2-0 በሆነ ውጤት አሸንፋለች። በጨዋታዋ ላይ ካይ ሃቨርትዝ እንደዚሁም ቲሞ ቬርነር ናቸው ግቦችን ማስቆጠር እየቻሉት። ቶማስ ሙለር ፍጹም ቅጣት ምት በጨዋታዋ ላይ ማምከን ችሏል። ከዛ ውጪ በእስራኤልም በኩል ኮኸን የተባለው ተጫዋች ፍጹም ቅጣት ምት ማምከን የቻለ ተጫዋች ሆኗል። እንደዚያም ሆኖ ግን ጀርመን 2-0 በሆነ ውጤት አሸንፋለች። ሞሪታኒያ ከሞዛምቢክ ተገናኝተው ነበረ። ሞሪታኒያ 2-1 በሆነ ውጤት አሸንፋለች። ስፔን ከአልባኒያ ያደረጉት ጨዋታ ነበር። ስፔን አልባኒያን 2-1 በሆነ ውጤት እንደዚሁ የረታችበት አጋጣሚ ተፈጥሯል። ፌራን ቶሬስ እንደዚሁም ደግሞ ዳኒ ኦልሞ ናቸው ግቦቹን ያስቆጠሩት ለስፔን ብሔራዊ ቡድን። ለአርሜኒያ ብቸኛዋን ግብ ኡዙኒ ነው ማስቆጠር የቻለው። ሌሎች ጨዋታዎች እንደዚህ ተደርጓል። ቃጣርና ቡልጋሪያ ተገናኝተው ነበረ። ቃጣር 2-1 አሸንፋለች። የ2022 የዓለም ዋንጫ አዘጋጅ ሀገር ድል ቀንቷታል። እንግሊዝ ከስዊዘርላንድ ተጠባቂ ጨዋታ ነበረ። የአቋም መፈተሻና የወዳጅነት ጨዋታ እንደሆነ ይታወቃል። በዚህ መሰረት እንግሊዝ 2-1 አሸንፋለች ስዊዘርላንድን። ሉክ ሻው እንደዚሁም ደግሞ ሃሪ ኬን ናቸው ግቦቹን ያስቆጠሩት። ሃሪ ኬን በፍጹም ቅጣት ምት ነው ግብ ማስቆጠር የቻለው። ብሬል ኢምቦሎ የስዊዘርላንድን ብቸኛ ግብ በስሙ ያስመዘገበ ተጫዋችም ሆኗል። ሌሎች ጨዋታዎችን ስንመለከት ሪፐብሊክ ኦፍ አይርላንድ እና ቤልጂየም ተገናኝተው ነበር። 2 አቻ በሆነ ውጤት ሁለቱ ቡድኖች ተለያይተዋል። ለቤልጂየም ኦግቦኔ እንደዚሁም ደግሞ ብራውን ናቸው ማነው ለአይርላንድ ኦግቦኔ እና ብራውን ናቸው ግቦችን ማስቆጠር የቻሉት። ሚቺ ባሽዋይ እንደዚሁም ደግሞ ቫናከን የቤልጂየምን ሁለት ግቦች በስማቸው ያስመዘገቡ ተጫዋቾች መሆን ችለዋል። ጂብራልተርና ፋሮ ደሴቶች ተገናኝቶ ነበር። ያለ ግብ ጨዋታቸውን ሊደመድሙ ችሏል። ታንዛኒያና ቦትስዋና ሊያደርጉት የነበረው ጨዋታ ሊሰረዝ ችሏል። ናይጀርና ሊቢያ ተገናኝቶ ነበር። 2-1 በውጤት ሊቢያ ከሜዳዋ ውጭ ማሸነፍ ችላለች። ህንድ ከቤላሩስ ያገናኘው ጨዋታ ቤላሩስን ባለድል አድርጓል። 3-0 አሸንፋለች። ጊኒ ቢሳው ከአንጎላ ተገናኝተው ነበረ። አንጎላ 3-2 በሆነ ውጤት ጊኒ ቢሳውን የረታችበት ውጤት ተመዝግቧል። ፊንላንድ ከአይስላንድ ተገናኝተው በ1 አቻ ጨዋታቸውን ደምድመዋል። ባህሬን ከቡሩንዲ ተገናኝተው ነበር። 1-0 በሆነ ውጤት ባህሬን አሸንፋለች። ክሮሺያ ከስሎቬኒያ ያደረጉት ጨዋታም ነበረ። በትናንትና በርከት ያሉ ሀገራት ባደረጉት የአቋም መፈተሻና የወዳጅነት ጨዋታ ላይ እነዚህ ሁለት ቡድኖችም እንደዚሁ በተመሳሳይ የወዳጅነት ጨዋታቸውን አድርገው ነበረ። 1 አቻ በሆነ ውጤት ተለያይተዋል። ክሮሺያና ስሎቬኒያ። ለክሮሺያ አንድሬ ክራማሪች እንደዚሁም ደግሞ ለስሎቬኒያ ቢዦል ናቸው ግቦቹን ማስቆጠር የቻሉት፣ የአቻነት ግቦቹን ማለት ነው። ሴንትራል አፍሪካን ሪፐብሊክ ወይም ማዕከላዊት አፍሪካ ሪፐብሊክ እና ሱዳን ተገናኝቶ ነበረ። 0-0 ያለ ግብ ሊለያዩ ችሏል። ሲንጋፖር ከማሌዥያ፣ ሲንጋፖር 2-1 አሸናፊነት ተጠናቋል። ትሪኒዳድና ቶባጎ ተገናኝ ማን ነው ትሪኒዳድና ቶባጎ ከባርባዶስ ጋር ተገናኝቶ ነበር። በዚህም መሰረት ትሪኒዳድና ቶባጎ 9-0 በሆነ ሰፊ ውጤት ያሸነፈችበት ጨዋታ ሊመዘገብ ችሏል። እነሆ በዛሬው ዕለት የሚደረጉ ጨዋታዎች ይኖራሉ። የአቋም መፈተሻ ጨዋታዎች ይኖራሉ። ከዚያም በተጨማሪ በተለይም ደግሞ በዚህ በዓለም ዋንጫ ማጣሪያ ጨዋታዎችም እንደዚሁ የሚደረግበትም አጋጣሚ አለ።
ዛሬ ሌሊት በተለይ የሚከናወኑ ጨዋታዎች አሉ። በዓለም ዋንጫ የማጣሪያ ጨዋታ በኮንካካፍ የሰሜን፣ የማዕከላዊ እንደዚሁም ደግሞ የካሪቢያን ሀገራት የሚያደርጉት ጨዋታ ነው። ሰሜንና ማዕከላዊ አሜሪካ እንደዚሁም የካሪቢያን ሀገራት የሚያደርጉት ጨዋታ ወይም ያ ምድብ ኮንካካፍ እንደሚባል ይታወቃል። በዚህ በኮንካካፍ ምድብ ላይ ካናዳና ጃማይካ ዛሬ ሌሊት የ play-off ጨዋታቸውን የሚያከናውኑ ይሆናል። ከዚያ ውጪም እንደዚሁ የዓለም ዋንጫ የማጣሪያ ጨዋታዎች በኦሺኒያ ምድብም እንደዚሁ ይከናወናል። ሰለሞን Islands ወይም የሰለሞን ደሴቶች ከፓፑዋ ኒውጊኒ፣ ኒውዚላንድና ታሂቲ እንደዚሁም ጨዋታቸው የሚያደርጉ ሀገራት እንደሆኑ ነው መርሃ ግብሩ የሚያሳየው። በአቋም መፈተሻና የወዳጅነት ጨዋታ ላኦስ ከብሩኔ፣ ታይላንድ ከሱሪኔም፣ እንደዚሁም ላይቤሪያ ከሴራሊዮን፣ ጓቲማላ ከሃይቲ ጨዋታቸውን የሚያደርጉበትም አጋጣሚ እንዳለ ነው እንደዚሁ ፕሮግራሙ የሚያሳየው። ሌላው ከዚህ ከአቋም መፈተሻና የወዳጅነት ጨዋታ ወጣ ስንል የምንመለከተው አጫጭር ስፖርታዊ ጉዳዮችን ነው። በዚህም መሰረት የዝውውር ጉዳዮችን እንመልከት። አርሰናል የማንቸስተር ዩናይትድን የ24 ዓመት እንግሊዛዊ የፊት መስመር ተጫዋች ማርከስ ራሽፎርድን በክረምት ወር የተጫዋቾች የዝውውር ገበያ ወቅት ለማስፈረም ሀሳብ እንዳለው ነው እየተገለጸው። ተጫዋቹ እንደ ከዚህ ቀደሙ አይደለም። ብቃቱ በጣም በሚገርም ሁኔታ አሽቆልቁሏል። በበርካታ ዩናይትድ ደጋፊዎች እየተነቀፈ የሚገኘው ግን ያው በ charity በዚህ በበጎ አድራጎት ግልጋሎት ላይ ዘርፈ ብዙ ስራዎችን የሰራው ተጫዋች ምናልባትም በዛ ስሙን የካሰ እስኪመስል ድረስ እግር ኳስ ላይ ያለው የእግር ኳስ ዘመኑ፣ አጠቃላይ በማንቸስተር ዩናይትድ ቤት ያለ የጨዋታ እንቅስቃሴው ግን በሚያስገርምና በሚያስደነግጥ ሁኔታ በጣም ያሽቆለቆለ ተጫዋች ነው ማርከስ ራሽፎርድ። ይህን ተጫዋች ነው አርሰናል የፈለገው። አርሰናሎች እንግዲህ የፊት መስመር ክፍተት እንዳለባቸው ይታወቃል። ፒየር ኤሜሪክ ኦባሚያንግን በነጻ ዝውውር ወደ ባርሴሎና መሸኘታቸውን ተከትሎ በጥር ማን ነው በመጪው ክረምት በርከት ካሉ ተጫዋቾች ጋር ስማቸው ሲያያዝ ነበር ይታወሳል። ማለትም በ short list ደረጃ በስም ዝርዝር ያወጣቸው ተጫዋቾች እንዳሉ ይታወቃል። እንደነ አሌክዛንደር አይዛክ፣ እንደነ የኤቨርተኑ አጥቂ ዶሚኒክ ካልቨርት ሉዊን፣ ኑኔስ የኡራጓይ ተጫዋች፣ ቤኔፊካው ተጫዋች፣ ሌሎችም በርካታ ተጫዋቾች ከአርሰናል ጋር ስማቸው ሲያያዝ ነበር እና አሁን ደግሞ ማርከስ ራሽፎርድ ከአርሰናል ጋር ስሙ ተያይዟል። ክረምት ላይ የሚሆነው እንመለከታለን። ሌላኛው ጉዳይ በርንሊ የቪክተር ሞሰስን ከስፓርታክ ሞስኮ ለማምጣት ጥረት አድርጎ ነበር፣ ግን በፕሪሚየር ሊጉ እገዳ ተጥሎበታል። ይህን ተጫዋች እንዳያዘዋውር። የ31 ዓመቱ ቪክተር ሞሰስ ናይጄሪያዊ ተጫዋች፣ የቀድሞ የቼልሲ ተጫዋች በስፓርታክ ሞስኮ ይገኛል። ኮንትራቱ ሰኔ 30 በፈረንጆች ይጠናቀቃል። ከዚያ በኋላ ወደ ፈለገበት ክለብ መሄድ ይችላል። ከዚህ አስቀድሞ ግን በርንሊ ይህን ተጫዋች ለማስፈረም በሚያደርግበት ጥረት ላይ ፕሪሚየር ሊጉ ጨክኗል። የፕሪሚየር ሊጉ ውሳኔ ትችት እያስተናገደ ነው። ምክንያቱም እንግዲህ ይሄ ሊነሳ ስፓርታክ ሞስኮ የሩሲያ ክለብ መሆኑ፣ ሩሲያ ደግሞ ዩክሬን መውረሯን ተከትሎ ያው ፊፋም የአውሮፓ እግር ኳስ ማህበርም በቃ አጠቃላይ የዓለም አቀፍ ሕዝብን በምንለው ደረጃ ሙሉ ለሙሉም ባይሆን ሩሲያን ዓይንሽ ላፈር እያላት በሚገኝበት ሰዓት እንግዲህ ሁሉም የጨከኑበት አጋጣሚ እንዳለ ይታወቃልና ስፓርታክ ሞስኮ ይህንን ተጫዋች ከስፓርታክ ሞስኮ ለማምጣት በርንሊዎች ሙከራ አድርገው በፕሪሚየር ሊጉ ታግደዋል። ይህንን ዝውውር ማከናወን አትችሉም በማለት ፕሪሚየር ሊጉ ለዚህ ምላሽ የሰጠው ነገር የለም። ላሊጋው ግን ፈቅዷል። በነገራችን ላይ የስፔን ላሊጋ ክለቦች war zone ውስጥ ያሉት ወይም በዚህ በጦርነት ቀጠና ውስጥ ያሉት የሚገኙ ክለቦች እንትን እንዲያደርጉ ማለትም ተጫዋቾችን እንዲያመጡ የስፔን ክለቦች ላሊጋው መፍቀድ ችሏል። ሌስተር ሲቲ፣ የሌስተር ሲቲው ቤልጂየማዊ አማካይ ስፍራ ተጫዋች ዩሪ ቴሊማንስ የ24 ዓመት ተጫዋች ነው። ቻምፒዮንስ ሊግ ማሸነፍ ይፈልጋል። በነገራችን ላይ ተጫዋች ወደ ሪያል ማድሪድ ማቅናት እንደሚፈልግ በቅርቡ ሲወራበት እንደነበር ይታወሳል። በጣም በርካታ ታላላቅ ክለቦች እየፈለጉት ነው የሚገኘው። እናም ደግሞ ትናንትና ቻምፒዮንስ ሊግን ማንሳት እፈልጋለሁ አለ። ሌስተር ሲቲ ደግሞ ቻምፒዮንስ ሊግ የሚያነሳበት ግርማ ሞገስ ላይ አይገኝም። ማንቸስተር ዩናይትድ እና አርሰናል ከዚሁ ከዩሪ ቴሌማንስ ጋር ስማቸው የተያዘው ክለቦች ናቸው። ሌስተሮች 35 ሚሊዮን ፓውንድ ይፈልጋሉ። የመጨረሻ መረጃ እናድርገው። የቦሩሲያ ዶርትሙንድ አጥቂ ኤርሊንግ ብራውት ሃላንድ ወይም ሆላንድ ማንቸስተር ሲቲን አሊያም ደግሞ ሪያል ማድሪድን በክረምቱ የመቀላቀል እድሉ የሰፋ ነው፣ ከሁለት አንደኛው ክለብ ማለት ነው። የ21 ዓመቱ ኖርዌያዊ ተጫዋች ኮንትራቱ እንግዲህ እስከ 2023 የሚያዘልቅ ነው። በክረምት ግን 64 ሚሊዮን ፓውንድ ከፍሎ የትኛውም ክለብ ይህን ተጫዋች ማዛወር ይችላል። ህልሙ ሪያል ማድሪድን መቀላቀል ነው። አባቱ አልፌንጅ በማንቸስተር ሲቲ መጫወት ችሏል። ማን ነው በሊድስም እንደዚሁ። ስለዚህም ወደ ማንቸስተር ሲቲ የማቅናት እድል ሊኖረው ይችላል። ነገር ግን ደግሞ ህልሙ ሪያል ማድሪድን መቀላቀል እስከሆነ ድረስ፣ ግን ሪያል ማድሪድ ደግሞ ኪሊያን ምባፔን ቀዳሚ ምርጫው እስካደረገ ድረስ፣ ምባፔ የሪያል ማድሪድ ቅድሚያ ከሆነ፣ ባርሴሎና ግን ይህንን ተጫዋች ማለትም ኤርሊንግ ብራውት ሃላንድን ከመፈለጉ አንጻር ምናልባት የዚህ ተጫዋች ህልም ወደ ስፔን ላይሄድ የሚችልበትም አጋጣሚ ሊፈጠር ይችላል ማለት ነው። ወደ ሪያል ማድሪድን ፈልጎ ወይም ሪያል ማድሪድን ሽቶ ወደ ባርሴሎና ሊያቀንበት የሚችልበት እድል አለ። ማንቸስተር ሲቲ ግን የዚህ ተጫዋች ፈላጊ ሆኖ ብቅ ብሏል። ብቻ ግን ከሁለት አንዳቸው ክለብ የመግባት እድሉ ከሌሎች ክለቦች አንጻር ስናየው በጣም የሰፋ ነው።